በ1964 ዓ.ም. ምስረታውን ያደረገው የአውራምባ ማህበረሰብ እኩልነትን በተግባር ያሳየ፣ ጠንካራ የስራ ባህልን የገነባ የማህበረሰብ ክፍል ነው። የእኩልነት አምባ ተብሎ የሚጠራው ይህ ማህበረሰብ ለዓለም ተምሳሌት ሊሆኑ የሚችሉ በርካታ መልካም እሴቶችን አቅፏል። በዶክተር ዙምራ ኑሩ የተመሰረተው ይህ ማህበረሰብም የመከባበር፣ የመተጋገዝና የመደማመጥ እሴትን አቅፎ ላለፉት 50 ዓመታት ቆይቷል። የምስረታውን 50ኛ ዓመት ክብረ በዓል ታስቦ ውሏል። በመርሃ ግብሩ ላይ ተሳታፊ የነበሩት የሴቶችና ማህበራዊ ጉዳዮች ሚኒስትር ዶክተር ኤርጎጌ ተስፋዬም በማህበረሰቡ ዘንድ ያሉ መልካም እሴቶችን በመቅሰም ለሀገርና ወገን በሚጠቅም መንገድ መተግበር ይገባል ብለዋል።
በእንደዚህ ድንቅ የስራ ባህልና አስተሳሰብ ልዕልና የታነጸ የሰለጠነ ህብረተሰብ ለአገር እድገት ብሎም ለትውልድን በተሳካ ሁኔታ ለመገንባት ያለው አበርክቶ ከፍተኛ መሆኑ እሙን ነው። በተለይ ለሀገራችን ኢትዮጵያ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እድገት ላይ የሚኖረው አበርክቶ በእጅጉ የላቀ መሆኑን ማንም የማይክደው ሀቅ ነው። መበልጸግ በቁስ አይደለም፣ በአስተሳሰብ በአእምሮም ነው። ይህንን ደግሞ የበለጠ እያጎለበትን በሀገራችን ልናሳድገው ይገባል።
የአውራምባ ማህበረሰብ ላለፉት 50 ዓመታት ሲከውናቸው የቆያቸው እሴቶች በማሳያነት የሚጠቀስ መሆኑን ያነሱት የአማራ ክልል ምክትል ርዕሰ መስተዳድር ጌታቸው ጀንበር በይበልጥም ጠንካራ የስራ ባህልና የመከባበር እሴት የማህበረሰቡ መለያ መሆናቸውን አንስተዋል።
አውራምባ ማህበረሰብ በሀገራችን የቆዩ ልማዳዊና ባህላዊ ክንዋኔዎችን ለሀገር በሚጠቅም አግባብ በማሻሻል፣ በማሳደግ እንዲሁም አዲስ እሴቶችን በማስተዋወቅ ትምህርት የሚቀሰምበት፣ ልምድ የሚቀመርበት እና የማይጠቅሙ ልማዶች የሚቀየሩበት ተቋም ሆኖ እያገለገለ ይገኛል። የስራ ፍቅርና ታታሪነት፣ የጊዜ አጠቃቀም፣ በወንዶችና በሴቶች መካከል ድንበር የሌለው የስራ መስተጋብር የአውራምባዎች እንቁ እሴቶች ናቸው።
እንደ ሀገር ለተጀመረው የልማትና እድገት ጎዳና መዳረሻነትም የአውራምባ ማህበረሰብን ጠንካራ የስራ ባህል ተምሳሌት መሆኑን በመገንዘብ መልካምና ገንቢ እሴቶችን መወራረስ መቻል ያሻል ተብሏል።
ድህነትና ኋላ ቀርነት ማስወገድ የምንችለው በመደጋገፍ፣ በመግባባትና የሁላችንም አቅም ስራ ላይ በመዋል ነው። ስለሆነም የአውራምባ ማህበረሰብ የስራ ባህልና ቁርጠኝነት በሽፋኑ ሰፍቶ በጥራቱ ጎልቶና አድጎ የችግር መፍቻ መሳሪያ ማድረግ ይጠይቀናል። የአውራምባ ማህበረሰብ የስራ ባህልና እሴቶች ከድህነት ለመውጣት በምናደርገው ጥረት ተጨማሪ አቅም እንዲፈጥሩልን በአስተሳሰብና በተግባር የሚታዩ እንከኖችን ማረም፣ ማስተካከል ይጠበቅብናል። ድህነትና ኋላቀርነት ለማስወገድ ይህንን ልምድ መጠቀም አስፈላጊ እንደሆነ ሁሉ የሀገራችን ሰላምና አንድነት ለማስከበር እና ዜጎች የተረጋጋ ሕይወት እንዲኖራቸው በማድረግ መንገድ ስራ ላይ መዋል ይጠይቃል።
ይሄ ማህበረሰብ ምንም አይነት ግጭት ሳይኖረው ከራሱም ጋር ከሌሎችም ጋር ሳይጋጭ በሰላም አንድም ክስ ሳይኖርበት ወይ ከሶ ወይ ተከሶ ማያውቅም። ይሄ ምድሪቱ ላይ ለማግኘት በጣም ከባድ ነው። 50 ዓመት ፍጹም ሰላማዊ የሆነ የገነት ምድር ነው ማለት ነው አውራምባ። ከአንቀልባ እስከ ቃሬዛ የሚባለው ከመወለድ እስከ መሞት ድረስ ያለውን ጉዞ የሰው ልጅ አክብረው በስርዓት የሚሰሩ ማህበረሰቦች መሆናቸው ይታወቃል። ስለዚህ በሰው ልጆች አእምሮ ውስጥ በጣም ትልልቅ የሚባሉ ስራዎችን በ50 ዓመት ጉዞ ውስጥ ያደረገ ማህበረሰብ ነው እና ትልቅ እሴት ለዚች ሀገር ሰጥቷል ማለት ይቻላል።
በ10 ሚሊዮን ብር ወጪ ለሚገነባው የአውራምባ ማህበረሰብ ሁለገብ ማዕከል ግንባታም የመሰረተ ድንጋይ ተቀምጧል።